የመጣሽ ተኚ።
የተዘራባቸው ነገር ነው በቅሎባቸው የምታየው በቃ ወይም የተጻፈባቸው ነገር ማህበረሰቡን፣ ቤተሰብን ነው በእነሱ ውስጥ የምታየው።
ሞዴል ትላለች እንደገና ወጀል ነሽ አንቺ።
አንድ የድብቅ ሙያ ባለቤት እንደሆነች የሚያሳይ ቪዲዮ እየተለቀቀ አይቻለሁ።
ዋ ነግሬያለሁ፣ ነግሬያለሁ ሮቢ። በጣም ብዙ የመዝናኛ ነገሮችን በመስራት ረጅም ጊዜ ከፊት የቀደመ ጣቢያ እስከሆነ ድረስ ከቲክቶክ መኮረጅ የለበትም። ማዝናናትና መዝናኛ ማለት ዝም ብሎ giggle ማድረግ አይደለም።
እች ልጅ ያሳደጉ ወላጆች በጣም ሊያፍሩ ይገባል ብዬ ነው የማስበው።
የትኛውም የህይወት መስመር ላይ የትኛውም እድሜ ላይ የሰራሁት ነገር እኔ በነገራችን ላይ የሚያሳፍረኝ ነገር የለም። በቃ ሁሉ ነገር በወቅቱ ትክክል ነው። ሮቢ ሞዴል ነህ እኮ አንተ አይደለ? ሞዴል ነው የምትሉት። በጣም እንዲሁም አላማረብንም። በቃ አሁን ደግሞ እንደገና የሚጨመርብን አስብ። የተቀረጸ ነገር ሁሉ እኮ አይቀርብም አይደለ እንዴ?
በተለያየ መንገድ ከልጆች ጋር ግንኙነት ያላቸው ስጠይቅ አሁን ትምህርት ቤቶች አካባቢ ትንንሽ ልጆችን መቅጣት አይቻልም።
ምጽአቱን መጣብኝ ሳይሆን መጣልኝ ብለን ማራናታ ጌታ ሆይ ቶሎና የምንልበትን life style እንድናደርግ ሁሌ ወደ እሱ መጠጋት አለብን ብዬ ነው የማስበው።
ስለዚህ even modeling ም እንድትሰራላቸው የሚፈልጉ ከሆነ፣ ሞዴልም እንድትሆንላቸው የሚፈልጉ ከሆነ ልጃቸው ሞዴል ማለት አርአያ ማለት ነው።
እንደዚህ አይነት ምክርና አስተያየትም የጥላት ሳይሆን የወዳጅነት ነው።
አስቱ እንዴት ነሽ?
እንዴት ነህ ሮቢ? አለ
እግዚአብሔር ይመስገን ሁሉ ሰላም።
መቼ መጣህ?
በጣም ተጠፋፍተናል።
ሀገር ጥሎ ጠፋ ሲባል ነበረ።
ተጠፋፍተናል በጣም።
ያ
እንዴት ነሽ? ሰላም ነው ወይ?
አለሁ እግዚአብሔር ይመስገን።
ሁሉ ሰላም፣ ሀገር ሰላም።
ድንቅ ነው።
ተመልካቾች እንግዲህ የዛሬ ቀረጻ በምን ያህል ፈተና ውስጥ እንደተቀረጸ ቢያውቁ ደስ ይላል ነበር።
ውይ በጣም ተስፋ ያለ መቁረጥ ምልክት ነው።
Almost በቃ ቀኑ ሙሉ በተለያዩ ምክንያቶች ከመብራት መጥፋት፣ እኛ አካባቢ ደግሞ መንገዱን እየተሰራ ምናምን ነው ያለው።
ሙሉ ቀን
ብቻ በብዙ በብዙ ምክንያቶች
ጥሰን አልፈን ስንመጣ ደግሞ በማይክራፎን ከውጭ በጣም የሚገርም
ከውጭ ባሉ ድምፆች በተለያየ መንገድ ብቻ የዛሬው ቀረጻ በጣም ረጅም ሰዓት የወሰደ ቀረጻ ሆኗል። እንግዲህ በምንም መንገድ ብቻ ወደ ተመልካቾቻችን ደርሰናል ማለት ነው። እንኳን ደህና መጣሽ።
እንኳን ደህና ቆየኝ። ከዚህ በኋላ እንግዲህ አሪፍ ይሆናል ብዬ አስባለሁ።
አዎ እንግዲህ እኔም እንደዛ ነው የማስበው። ሰሞነኛ ጉዳዮች የምናወራበት ፕሮግራም ለማለት በየሳምንቱ መገናኘት ነበረብን። በየሰሞኑ መገናኘት
አመታዊ ያደረግነው አይደል?
ትንሽ ጠፋ ብለናል። ግን እስቲ ደግሞ ሰሞኑ የተፈጠሩ ጉዳዮችን እያነሳን እንጨዋወታለን፣ እናወራለን፣ ሀሳቦችን share እናደርጋለን ማለት ነው።
Okay።
እንደተለመደው ከሰሞኑ አንድ የድብቅ ሙያ ባለቤት እንደሆነች የሚያሳይ ቪዲዮ እየተለቀቀ አይቻለሁ።
ዋ ነግሬያለሁ፣ ነግሬያለሁ ሮቢ።
እና ቲክቶኩ እንዳለ በውዝዋዜ በጭፈራ ሞልተሽው ነበረ። ብዙ ሰዎች ይህንን talent ሽን አናውቅምና እንዴት ነው ይሄ talent ምንድን ነው? እንዴት ነው ጭፈራ?
Talent ትላለህ እንዴ? እኔ ለራሴ አልችልበትም ነበር የዛ ጊዜ ማለት ነው። እና ለፊልሙ እዛ ፊልሙ ላይ የጀንበር ጥላ የሚል ፊልም ነው። እዛ ላይ በቃ የምትሸልመኝ ልጅ እንደዚህ ቦርሳ ምናምን ረጅም ሰዓት የምትከፍተው ልጅ እሷ ነች ያሳየችኝ ማለት ነው። እና እኔ በቃ ሳየው የዛ ጊዜ ራሱ አይ እያልኩኝ፣ ምክንያቱም በጣም ብዙ እንደዚህ ሙያው ላይ ያሉ ሰዎች በቃ ቢያዩት ምንድን ነው የሚሉኝ እያልኩ ማለት ነው። ያው የልጅነት ነገር ስለሆነ። እና የገረመኝ ግን ሰው አሁን ያወጣበት መንገድ just exactly እኔ ተወዛዋዥ እንደነበርኩኝ ምናምን እያደረጉ እኮ ነው የሚያወሩት። ሁሉም ሙያ ለያዘው ሰው የተከበረ ነው። የትኛውም የህይወት መስመር ላይ የትኛውም እድሜ ላይ የሰራሁት ነገር እኔ በነገራችን ላይ የሚያሳፍረኝ ነገር የለም። በቃ ሁሉ ነገር በወቅቱ ትክክል ነው። አሁን የሚያቀርብበት መንገድ ግን በጣም ነው የሚያናድደው። እና እንደዛ ነው። ጨረስኩ።
እኔ እኮ
ከዚህ በላይ አንድ ነገር መናገር አልችልም።
ወደ ውዝዋዜ ህይወትሽ እንዴት ገባሽ እያልኩ ልቀጥል ስል
በእውነት።
በጣም እሱ ፊልሙን እንደውም በጣም ብዙ ሰዎች የሚያስታውሱት በሌላ በሌላ ነገሮች ነበረ። ግን አሁን እኔን እንትን ማለት የፈለጉ ሰዎች ናቸው። Anyway ጌታ ይባርካቸው።
አይ ደስ ይላል። ደግሞም እኮ በፊት እናስታውሳለን እኮ ሀገር ፍቅር የነበሩ፣ ብሔራዊ ቲያትር የነበሩ ሰዎች ብዙ ተዋናዮችም ተወዛዋዥም ነበሩ። የተለያዩ እንደዛ አይነት ሙያዎች ውስጥ ተሳትፈው ነበር እና even እንደዛም ሆነሽም እንኳን ቢሆን የብዙ አርቲስቶች background እንደዛ ነበር ብዬ አስባለሁ።
ምን ችግር አለ? እኔ ቤተሰብ ብዙ ጓደኞቼ ማቃቸው እንደዚህ በጣም ብዙ ጎበዝ ጎበዝ የሆኑ ብዙ ዓለምን መዞር የቻሉ እኮ በዛ ሙያ ውስጥ የተቀመጡ ሰዎች አሉ። ግን ምንድነው እኔ አልነበርኩም ነው በቃ አለቀ። ካልሆንኩ አይደለሁም ነው አይደለ የምትለው። ፊልምና ማለት በጣም መለየት ያለብን ነገሮች ተዋናይና ገጸ ባህሪ መለየት አለብን። ድንብላል የምትባለው ገጸ ባህሪ ነች ያንን ነገር የሰራችው እንጂ አስቴር በዳኔ የምትባለው ተዋናይ አይደለችም። እና እኔ በነገራችን ላይ ፊልም ላይ ትወና የትወና ፍቅር ምናምን እየቀነሰብኝ የመጣው ነገር በምን እንደሆነ ታውቃለህ? የምትሰራውን ገጸ ባህሪና አንተን ለይቶ የማየት ነገር በጣም ችግር አለ። እና በአብዛኛው ሰው እንደዚህ ሲልህ ምን ትላለህ? ለስንት ሰው መልስ ትሰጣለህ? Real life ኣችን ላይ እኛን ሆነን መናገር ይሻላል ብዬ ነው።
እንደው ሰሞኑ ቲክቶክ ላይ ስለተዘዋወረ እሱን ላንሳ ብዬ ነው።
ይሆናል።
ሌላው እንግዲህ ከሰሞኑ በርካታ ጉዳዮች አሉ። ከነሱ መካከል ደግሞ ኢቢኤስ ቲቪ አንድ ያስተላለፈው ቪዲዮ ነበረ። አሁን ይህንን ቀረጻ የምናደርግበት time ላይ ቪዲዮን አውርዶታል ኢቢኤስ ቲቪ። ያም ቪዲዮ አንዲት ህፃን ልጅ ከቴሌቪዥኑ አቅራቢዎች ጋር የነበራት conversation ነበረ። በጣም ብዙ ሰዎችን ያበሳጨ፣ ያናደደ እና አልፎም ተርፎም የቤተሰቦቿን አስተዳደግ ያሳየ ቪዲዮ ነበረ። ቪዲዮ እንመልከተውና እሱ ላይ እስቲ አንዳንድ ሀሳቦች እንሰጣለን።
ስለዚህ እንተዋወቃችሁ መጀመሪያ።
እሺ።
ማን እንበል አንቺ?
ስሜ ሞዴል ሳራ አህመድ ይባላል። My name is ሞዴል ሳራ አህመድ።
ሞዴል ሳራ፣ አሁን ሞዴል እንደዚህ ነው የሚጨበጨበው?
እንዴት ነው
እንዴት ነው ሞዴል የሚያጨበጭበው? እስኪ ያሳይ። ቆንጆ ጎረምሳው፣ አንተ ስምህ ማን ነው?
I think you're a baby girl and baby boy.
I think you are baby girl.
And baby boy.
አይደለም። እሺ በቃ እንግዲህ እንደ ትልቅ ሰው ነው እንዳይ።
እሺ፣ አሁን ግን እንስማው፣ እሱ የሚለውን ደግሞ እንስማው። ማን ነው ስምህን ያልከኝ?
ሞዴል ባሂር አህመድ።
ዛሬ እንዴት ነው በሞዴል ተከበናል።
ሞዴል ባሂር አህመድ። በሞዴል።
If you want, I can show you the walk.
ኧረ really?
Yeah.
እሺ ታሳይናለሽ።
በኋላ walk ኡን ታሳየናለህ። አንቺስ ማን ነው ስምሽ?
ኤደን ተስፋዬ።
ኤደን ተስፋዬ። ከፊት ሞዴል የለውም? ፊት
እኛ ሞዴሎች ነን፣ እናንተ ሞዴሎች ናችሁ።
ልክ ልካችንን ዛሬ አሁን እኔ ልሽ እንዴት መሰለሽ?
እንዴ እኔ ኧረ ቆይ ተሰማኝ፣ ልሸልል ነው አሁን ልሸልል ነው። ለምን እኔ እኮ እንዳንቺ ሞዴል ነበርኩ። አሁን ወልጄ ነው ወደል የሆንኩት። እሺ።
ኧረ በእናትሽ።
ደግሞ እንዲህ ነው።
ዛሬ ግን ይኸውልሽ እስኪያጋሳን ድረስ ነው።
አይ እኔን እንኳን ለመሆኑ act ሽን አታርጊ።
ለምን አትችልም?
የራስሽ ያወቅ።
አንቺ መሆን አትችልም እንዴ እሷ?
ለምንድን ነው የምችለው?
ለምን አትችልም? ምን ያንሳታል? አንቺ እ?
ሳራ ነው ስሟ። ሳራ ነው ስሟ።
አይደለም።
ሞዴል መቅደስ።
ሞዴል መቅደስ ደረሰ ትባላለች።
ኧረ እየመጣች ተኝ። ሞዴል ትላለች እንደገና። ሞዴል ነሽ አንቺ።
አይበቃንም? I think ብዙ ሰው አይቶታል።
በጣም ብዙ ሰዎች እየተነጋገሩባት ይገኛሉ። ምን ሀሳብ አለሽ በዚህ ዙሪያ? በተለይ ደግሞ አንቺ ህጻናትም ላይ በጣም ረጅም ጊዜ ሰርተሻል። በርካታ የህፃናት መጽሐፍት አሉሽ፣ ህጻናት ቲያትርም ሰርተሻል ብዙ ጊዜ እና ከልጆች ጋር ያለሽ ቁርኝት በደንብ ይሄን ነገር ለማውራት ትክክለኛው ሰው ትመስይኛለሽ።
በጣም።
ከሌላውም ሰው ባለፈ እንደ እናትም ደግሞ ምንድን ነው የተሰማሽ? ምን አይነት አስተያየት አለሽ?
ያው እንደው ምልህ እንደው ላልፈውም አስቤ ነበረ፣ ግን የተነሱ reaction ኦችን ምናምን ሳይ ደግሞ በቃ we have to say something። በፊት በፊት ገብቷል። እንደዚህ አይነት የህፃናት ተብለው የሚቀርቡ ፕሮግራሞች ህፃናት ለትልቅ ሰዎች አይሰሩም ነበረ። በጣም ከሆነ ጊዜ በኋላ ግን ነገሮች በጣም መስመር እየለቀቁ መምጣት የጀመሩት ህፃናት ለትልቅ ሰዎች ሲያወሩ የማይጠበቅ ነገር ያወራሉ። አይምሯቸው በጣም የበሰለ የመጠቁ ልጆች ምናምን የምናደንቃቸው አሉ። At the same time ደግሞ የተዘራባቸው ነገር ነው በቅሎባቸው የምታየው በቃ ወይም የተጻፈባቸው ነገር ማህበረሰቡን፣ ቤተሰብን ነው በእነሱ ውስጥ የምታየው። እና እያደር ልክ የአንድ ነገር መለያ ሚዲያ ላይ መቅረብና ማሳቅ ልክ እንደ ትልቅ ስታንዳርድ እየተቆጠረ የመጣበት ነገር አለ። እና እነዚህ ልጆቹን መናገር በጣም ነው የሚከብደው። ምክንያቱም የተዘራባቸው ነገር ነው። በቃ የተሰራባቸው ነገር የተጻፈባቸውን ነገር ነው፣ ውጤቱን ነው የምናየው። አሁንም በዚህ ልክ በቃ የሚደርስባቸው ወቀሳው፣ የሚደርስባቸው ነገር መቋቋም ይችላሉ ወይ የሚለው ነገር በጣም ከባድ ነገር ነው የሚሆነው። ስለዚህ ለህፃናቱ ጥንቃቄ ማድረግ ያስፈልጋል። ግን ቤተሰብ በጣም ኃላፊነት አለበት። ጎረቤት ኃላፊነት አለበት። የዛ አካባቢ ትምህርት ቤት፣ ማህበረሰብ፣ ሁሉም ኃላፊነት አለበት። ያ ሁሉ ግን አለፈና መጥቶ ሚዲያ ላይ ሲቀርብ ኢቢኤስ በጣም ትልቅ የመዝናኛ ሚዲያ ነው። በርካታ ጥሩ ነገሮችን መልካም ነገሮችን የሚያቀርብ ሚዲያ ነው። የተቀረጸ ነገር ሁሉ እኮ አይቀርብም አይደለ እንዴ? እንዴት ይህንን አላሰቡበትም? ምን ሊያስተላልፍ ነው? አንድ ነገር እኮ ወደ አየር ስታቀርበው ሁለት ነገር ነው የሚያመጣው። አንደኛ የሚተች ሰው ድርጊቱ ነውር ነው፣ ልክ አይደለም ምናምን የሚል አለ። የዛኑ ያህል ደግሞ እቺን ልጅ ኮፒ ለማድረግ የሚጣጣሩ ህፃናትን ታያለህ። እኔም ነገ እቀረጻለሁኝ ብለው መልካም ነገር ይዤ ብቀርብ ሳይሆን እንደዚህ አይነት ነገር አዋቂዎችን አለማክበር፣ ወላጅን አለማክበር፣ ትልቅ ሰዎችን መተቸት፣ መጥፎ ነገር መናገር ልክ በነፃነት ያደገ ልጅ የተማረ የዘመናዊ ቤተሰብ ልጅ መለያ እና ምልክት እየተደረገ መምጣት ከጀመረ በጣም እንዲሁም አላማረብንም። በቃ አሁን ደግሞ እንደገና የሚጨመርብን አስብ። ስለዚህ እንደ አንድ ጣቢያ editorial policy ሊኖረው ይገባል። የተቀረጸ ነገር ሁሉ መቅረብ የለበትም። Okay፣ እና መታየት አለበት። እና ድሮ ሳስብ በቃ ሚዲያ ላይ የነበረን ጥንቃቄ አንዳንዴ ትክክል ነው በቃ እላለሁኝ። ባህል ሚኒስቴር ፊልሞች ከመሰራታቸው በፊት ከዚህ ከዚህ አንጻር ይታዩ ይል የነበረው በቃ የሚዲያ ህጎች ለእውነት ለአንድ ማህበረሰብ አስፈላጊ ናቸው። እኛ ከአንድ side አንጻር ነፃነት ያፍናል እንደዚህ ምናምን አልን እንጂ ከእንደዚህ አይነት ዋልጌነትን ፊት ለፊት ከሚያወጣ ነፃነት ነው በጣም ታይቶ ታሽቶ በተለያዩ ሰዎች እንትን ብሎ የሚቀርብ ነገር ይሻላል ብዬ ነው የማስበው እንጂ ይሄ እውነቴን ነው የምነግርህ። እኔ አሁን ልጅቷ ታሳዝነኛለች። ለምንድን ነው መሰለ፣ ትምህርት ቤት አሁን ልትገባ ትችላለች። የተቀረጸ ነገር ነው፣ ይቆያል። ነገ ከነገ ወዲያ ረጅም ዘመኗን ከዚህ አይነት ባህሪ በፍጥነት እንኳን ብትስተካከልና መልካም ነገር ውስጥ ብትገባ እንዴት ነው የምትቋቋመው ይሄን ነገር? ዝም ብሎ አንዳንዴ ቤተሰብ ራሱ ልጆቹን ምናምን እየቀረጸ እንደዚህ በቪዲዮ የተለያዩ ነገሮቻቸውን የሚለቅ family ለልጆቹ የማይጠነቀቅ family ነው የሚመስለኝ። ይሄ የትልቆች ዓለምና የህፃናት ዓለም ይለያያል። እኛ አንዳንድ የሚደርሱብንን ትችቶችንም ሌሎች መጥፎ ቃላትንም የምንቋቋምበት መጠንና የህፃናቱ የመሰበር መጠን ይለያያል። ስለዚህ ለእነሱ መጠንቀቅ ያስፈልጋል። እና ብዙ ጊዜ በእንደዚህ አይነት ትልቅ እየመሰሉ ሌላም show ላይ እንደዚህ የሚቀርቡ ህፃናት አይተህ ከሆነ ከዛ ወዲያ ወደ market ይገባሉ። ከዚህ በፊት ስለ ውሽማ ምናምን ሲያወሩ የሰማናቸው ልጆች ነበሩ። ትምህርቱን ላይ ያቆሙ ልጆች ነበሩ። By the way በጣም ህፃናት celebrity life ውስጥ ሲገቡ ከባድ ነው። አሁን Home Alone ምን የሰራውን ልጅ የውጮቹን ማየት እንችላለን። እንዴት ያለ እድሜው ታዋቂ ሆኖ የተለያየ drug case ውስጥ እንዴት እንደገባ፣ ህይወቱን ለማስተካከል ካደገ በኋላ ራሱ ምን አይነት ጊዜ እንደፈጀበት። በጣም ብዙ ተዋናዮች ውጭ ሀገር ያሉ በተለይ እንደዚህ ከልጅነት እድሜያቸው የሚደርስባቸውን ነገር እናያለን። እና ልጅ ልጅ ሆኖ ማደግ ነው ያለበት። ያን ደግሞ ለማድረግ ቤተሰብ፣ ትምህርት ቤት አካባቢ የራሱን አስተዋጽኦ ማድረግ አለበት። ሚዲያ ጋር ደግሞ ሲመጣ አይ ነውር ነው በቃ ልክ እንደውም ያንን acting እንዳዩ ቤተሰቦቿን ችግር ካለባቸውም በቃ I don't know ያው family counselor ብዙ ባይኖርም እዚህ ሀገር ግን አይጠፋም። እንደው ከፈለክ ወደ እነዛ ሰዎች አድርጎ እቺ ልጅ ወደ ተስተካከለ መስመር የምትገባበት፣ ቤተሰብም የሚመከርበትን እንደ አንድ ቴሌቪዥን ጣቢያ ለህብረተሰብ እንደሚያስብ ያን ነው ማድረግ ያለበት እንጂ ቀርጾ ይሄንን ለህዝብ ማስተላለፍ አስቸጋሪ ነገር ነው። እና እኔ እንደዛ ነው የታየኝ እውነት።
አዎ፣ እኔ በተለይ ይህንን ቪዲዮ ሳይ እንግዲህ ልጅቷ ሕፃን ልጅ ነች። Already ያደገችበት መንገድ ነው። ቤተሰብ የምታየው ነገር ነው። ቤተሰብ ውስጥ ያለ ነገር ነው ምናምን። So የሆነች ሴት እያየች እንደሆነ ያስታውቃል። Approach ዋ የሆነች ሌላ ትልቅ ሴት አለች imitate የምታደርጋት፣ እሷን ለመምሰል የምትሞክራት በጣም ቀበጥ ሴት፣ ሰው ማታከብር ምናምን አይነት ሴት አለች። ስለዚህ እሷን ነው imitate ለማድረግ እየሞከረች ያለችው። በጣም picky የሆነች ምናምን አይነት character እየሞከረች ነው ያለችው ልጅቷ እና ሰው የምትዘረጥጥ አይደል?
ያ፣ ስትዘረጥጥ የሚሳቅላት።
እንደሱ አይነት character እያየች ነው። So እሷን ለመሆን ነው እያደገች ያለችው ማለት ነው ልጅቷ። ስለዚህ እቺ ልጅ ያሳደጉ ወላጆች በጣም ሊያፍሩ ይገባል ብዬ ነው የማስበው። ማፈር አለባቸው። ምክንያቱም አሁን ዘመናዊነት፣ ስልጣኔና ዘመናዊነት በጣም ይለያያል እና ይሄ መሰልጠን የምንለው ነገር ወደ አውሮፓውያን ማደግ ወይም ደግሞ ይሄ በጣም extreme ወደሆነ ባህል ወደ ማጣት እና ገለልተኛ መሆን ብቻ፣ ስለ ሌሎች አይመለከተኝም ማለት፣ ሌሎችን respect ወደ አለማድረግ ማደግን ስልጣኔ ልንለው አይገባም ብዬ ነው የማስበው።
በጣም።
ስለዚህ ይሄ የኢትዮጵያዊነት ጨዋነት፣ ይሄ እኛ ያደግንበት ጨዋነት፣ እኛ ያደግንበት environment በጣም ምቹ ነበረ።
በጣም።
ሰው የምናከብረው፣ ደንገጥ እንላለን። ቢያንስ ሰው ሲኖር ደንገጥ እንላለን። ሰው ሲቆጣን እንትን እንላለን፣ ምልስ እንላለን። የሰፈር ሰው ድሮ መግረፍ ይችላል፣ ታውቂያለሽ?
እውነት ነው።
የሰፈር ሰው ፈርተን በቃ እንቀመጣለን ማለት ምን ይለኛል ምናምን።
እትዬ እንትና አሉ ምናምን ትላለህ።
ሰፈርም ሰው even ሌላም ሰፈር ሄደሽ የሆነ ልጅ የሆነ ነገር ሲያደርግ ካየሽ ምናምን አታልፊ፣ ትቆጫለሽ፣ ትቀጫዋለሽ ሁላ እና ቤተሰቦቹ መጥተው ለምን ቀጣሽው ልጄን አይሉሽም። ማለት ውጤቱ ለምን እንደሆነ ስለሚታወቅ ማለት ነው። አሁን ደግሞ የእሱ ተቃራኒ ሆኗል። በጣም extreme ሆኗል።
በጣም።
በጣም ብዙ አስተማሪዎችንም ለማናገር እድሉን አግኝቼ ነበረ። በተለይ ደግሞ ይህንን ቪዲዮም ካየው በኋላ ብዙ የጠየኳቸውም ሰዎች ነበሩ። የልጆች አስተማሪዎች የሆኑ፣ ትምህርት ቤት አካባቢ የሚሰሩ፣ በተለያየ መንገድ ከልጆች ጋር ግንኙነት ያላቸው ስጠይቅ አሁን ትምህርት ቤቶች አካባቢ ትንንሽ ልጆችን መቅጣት አይቻልም።
ተመልከት እንግዲህ።
የማይቻልበት level ላይ ተደርሷል። ስለዚህ አስተማሪ ተማሪዎችን እየፈራ፣ ተማሪዎች ምን ይሉኛል እያለ፣ እንግዲህ ተማሪዎች ከከሰሱት አስተማሪው ይባረራል፣ ወይም ደግሞ የሆነ complain ከመጣበት አስተማሪው ይባረራል። ስለዚህ በልጆች ፍላጎት ነው የሚሆነው everything። ወደ እንደሱ አይነት ነገር እየተመጣ ነው ያለው ማለት ነው።
በጣም።
ይሄ ደግሞ አይጠቅምም፣ ልጆችን የሚያጠፋ ነው የሚሆነው። እና ይገርመኛል አሁን ላይ ማለት ልጆች የሚንቁ ወላጆች፣ ወላጆች ልጆቻቸው ሌሎች ሰዎችን የሚንቁ ከሆነ፣ በነፃነት ሰበብ ሰዎችን የማያከብሩ ከሆነ፣ በጣም too much እንደ ትልቅ ሰው act የሚያደርጉ ከሆነ ትክክል አይደለም ብዬ ነው የማስበው።
በጣም።
ይሄ ወላጆችን ሊያሳፍራቸው ነው የሚገባው። ልጆቻቸውን ለመመለስ ቶሎ እንዲፈጥኑ፣ ልጆቻቸው መቅጣት ካለባቸው እንዲቀጡ፣ ማስተካከል ካለባቸው እንዲያስተካክሉ፣ በስነ ስርዓት እንዲያሳድጉ። ምክንያቱም ነገ እነዚህ ልጆች ከ10 ዓመት በኋላ አያገኟቸው።
እውነት ነው።
ከ10 ዓመት በኋላ የመቅጣት እድል የለሽም ልጅሽ። ምናልባት ልጅሽ 18 ዓመት ካለፈው በኋላ
የራሴ life
በልጅነቱ የዘራሽበት ነገር ነው የሚበቅልበት አይደል? ስለዚህ በጣም ልታፍሩ ይገባቸዋል ለመለው እኔ አይደለም ሚዲያ ላይ ልታወጡ። ልጅቷ ምንም አላደረገችም። ልጅቷ already ያየችውን ነገር ነው አሁን የምትሰራበት
ታሳዝናለች በጣም። እኔ ልጅቷ በጣም ነው ያሳዘነችኝ።
ያ ልጆች ነጭ ወረቀት ናቸው አይደል? Already በቃ የጻፍሽባቸውን ነው የሚይዙት። ስለዚህ እሷ አሁን እየያዘች ነው፣ በቃ ባዶ ነች፣ ነጭ ወረቀት ነች። ምንም የምታውቀው ነገር የለም። ስለዚህ ወላጆቿ ያሏትን ነገር፣ environment ቷ ላይ ያለውን ነገር ነው እየያዘች ያለችው። ስለዚህ በዙሪያ ያላችሁ ግን ልታፍሩ ይገባቸዋል ነው የምለው እኔ።
በጣም።
ከዛ ሲቀጥል ደግሞ ኢቢኤስ ቲቪ ማለት እንደዚህ አይነት ነገር ለምንድን ነው የሚቀርበው?
በጣም።
ስንት ሚሊዮን ህጻናት ቁጭ ብለው በጉጉት የሚጠብቁትን ፕሮግራም ከዛ ህጻናት ወደ እሷ እንደሷ ለመሆን እንዲሞክሩ ነው። ምን አይነት ነገር ነው የሚቀርበው?
የፕሮግራሙ format ይኸውልህ ጥሩ ነው። ለምሳሌ ያህል በዛ ደረጃ ማድረጋቸው አይደል? ግን ከሌሎች ፕሮግራሞች በተለየ ህፃናት ላይ የሚሰሩ counselor መኖር አለባቸው።
አስተማሪዎች መኖር አለባቸው። ያ ፕሮግራም ከመቅረቡ በፊት ምን አይነት ሆኖ መቅረብ አለበት የሚለውን ነገር የተጠና ነገር የሚያቀርቡ ከሆነ ልጆች ሲያዩዋቸው እንደዚች ልጅ ነው መሆን የምፈልገው የሚባሉ role model ሊሆኑ የሚችሉ ልጆችን የሚያወጡበት ነው መሆን ያለበት ያ ፕሮግራም። ስለዚህ በጥንቃቄ ከሌሎች ፕሮግራሞች በተለየ በስነ ስርዓት በምሁራን የተዋቀረ የሆነ እንትን መኖር አለበት ከመቅረቡ በፊት የሚያየው ብዬ ነው የማስበው። ለምን በጣም ብዙ የመዝናኛ ነገሮችን በመስራት ረጅም ጊዜ ከፊት የቀደመ ጣቢያ እስከሆነ ድረስ ከቲክቶክ መኮረጅ የለበትም። ቲክቶክ ላይ ሁሉም ሰው በቃ ማንንም መከልከል ማንንም መያዝ አትችልም። በቃ ስልክህ በቃ ሚዲያ የሆነበት time ነው። Okay፣ ወደ mainstream media ስትመጣ ግን አስተዳደር ያለው፣ ኃላፊ ያለው፣ ተጠያቂነት ያለው ነው አደለ? So ደረጃውን ከፍ እያደረገ እንደውም ሌሎቹም ከሱ እያዩ እንደዚህ ወደ ላይ የሚሳቡበትን ማድረግ ነው ያለበት እንጂ እንደዚህ አይነት ነገር እንደ ጥቃቅን ነገር መታየት የለበትም። በጣም ብዙ ነገር ማድረግ ይቻላል። ማዝናናትና መዝናኛ ማለት ዝም ብሎ giggle ማድረግ አይደለም። አንዳንዴ እኮ በሚያናድድም ነገር ተፈጥሯዊ ስለሆነ ልትስቅ ትችላለህ እየተናደድክ፣ ግን እንደዛ አይደለም መሆን ያለበት። እየተዝናና የምትማርበት ነገር፣ role model ህጻናት የሚወጡበት ነገር ነው መሆን ያለበት። እንደውም የሆነች ህፃን ያለችውን እንየው እስኪ። የሆነች ህፃን reaction video የሰራችው በጣም ነው ያዝናናችኝ የኔ ቆንጆ። እና እንደዚህ አይነት ህጻናት ነው እንደውም ማበረታታት ያለብን። Reaction ኑም ራሱ የተሰራበት እና please በቃ ብዙ ነገሮች አሉብን። እንደገና እየወረድን አንሂድ። Still ማስተካከል የምንችልባቸው ነገሮች አሉ እና ማዝናናት ማለት by the way ማሳቅ ብቻ አይደለም። በትላልቆቹ የሚቀርቡ ፕሮግራሞች መካከል ትንሽ እንዴት ነን፣ አያያዛችን እንዴት ነው ብሎ ራስን ማሳየት ነገር ቢኖር አሪፍ ነው ብዬ ነው መምከር የምፈልገው። ሌሎች በርካታ መልካም የሚሰሩትን ነገር እናደንቃለን፣ እናከብራለን። ደግሞ እንደዚህ አይነት ምክርና አስተያየትም የጠላት ሳይሆን የወዳጅነት ነው።
በተለይ ደግሞ ወላጆችም even አሁን ሞዴል እያለች ነው ልጅቷ ራሷን የምታስተዋውቀው። ሞዴልም እንድትሆንላቸው የሚፈልጉ ከሆነ even አሁን modeling ም ላይ kids modeling የሚባል አለ፣ የህፃናት ሞዴሎች አሉ። ግን የ kids ሞዴሎች ሲሆኑ የተለያዩ ማስታወቂያዎችን የሚሰሩ፣ ለምሳሌ አሁን ህፃናት የሚያስፈልጉባቸው ማስታወቂያዎች ላይ ህፃናት ይሳተፋሉ። ለምሳሌ የተለያየ የ family ን ማሳየት የሚፈለግበት ሲሆን፣ በጣም ደግሞ ህፃናት የሆኑ ለዳይፐር ማስታወቂያዎች ለተለያየ ነገር እንጠቀማለን። እንደዛ ሲሆኑ kids ሞዴሎች ይባላሉ። የተለያዩ የህፃናት ፋሽኖችን፣ ልብሶችን የሚያስተዋውቅ ሰው መቼም በትልቅ ሰው አይደለም የሚተዋወቀው፣ በህፃናት ነው። ስለዚህ እነዚህ ነገሮች የሚሰሩ ሞዴሎች kids models ይባላሉ። ስለዚህ ህፃናት ሞዴል መሆን ይችላሉ። ሞዴል ሲሆኑ ግን modeling ራሱ አንዱ የስራው ethics አርአያ መሆን ማለት ነው ሞዴል ማለት። ስለዚህ even modeling ም እንድትሰራላቸው የሚፈልጉ ከሆነ፣ ሞዴልም እንድትሆንላቸው የሚፈልጉ ከሆነ ልጃቸው፣ ሞዴል ማለት አርአያ ማለት ነው። ስለዚህ አርአያ የምትሆን ልጅ ነው ማሳደግ ያለባቸው።
በጣም ሮቢ ሞዴል ነህ እኮ አንተ አይደለ? ሞዴል ነው የምትሉት እና የእናንተ ሙያ ጭምር ነው እንትን ያለው። ብዙ ጊዜ የ modeling ሙያ በጣም ከማይሆን ነገሮች ጋራ አይደለ ተጣብቆ የሚወራው። ያንን ነገር ደግሞ አይደለም ለማለት እናንተ የተቻላችሁን ነገር ማድረግ አለባችሁ። ከነስሙ እኮ በቃ ፊት ለፊት ወጥቶ ፊት ለፊት የሚታይ ነው አይደለ? የሆነን ነገር ማሳያ ነው ወይ እንደዚህ በሆንኩኝ የሚባልለት so ሙያውንም ጭምር እንትን የሚል ነገር ስለሆነ መጠንቀቅ አለ። ግን ትንሽየዋ ልጅ ማለት ነው ለትንሽ ጊዜ በደንብ ወላጆች focus አድርገው ከእንደዚህ አይነት ነገሮች የምትታረቅበትና ይሄ የምትመኘውን እንዳልከው የህፃን ሞዴል ሆና በትልቅ ደረጃ የምትደርስበትን ህልሟን የምታሳካበትን ማድረግ ይቻላል።
ሌሎች ነገሮቿ ቆንጆ ናቸው ምናምን፣ አይምሮ ጥሩ አይምሮ እንዳላት ያስታውቃል። ቶሎ ፈጣን አይምሮ እንዳላት፣ ፈጣን ነገሮችን እንደምትይዝ። ስለዚህ ይሄንን ቆንጆ mind መግራት ያስፈልጋል። ካልተገራ በመጥፎ አይነት መንገድ ያድጋል። እና መጽሐፍ ቅዱስም እኮ ልጅህን በሚያድግበት መንገድ ምራው፣ ሲያድግ ከዛ ፈቅ አይልም ይላል። ደግሞ ቀጥሎ በበትር ምታው አይሞትምም ይላል። ምሳሌም መክብብም ላይ እንደዚህ አይነት ጥቅሶች አሉ። ስለዚህ አንዳንድ ጊዜ የምናሳየው ህጻናቱን ሳይሆን እኛን ነው። Family ለራሱ ነው ማሰብ ያለበት፣ መጠንቀቅ አለበት እና ወደፊት ጥንቃቄ እያደረጉ እንደሚሰሩ እምነት አለኝ።
ሌላው ደግሞ ከሰሞኑ በተለይ ደግሞ ትናንትና ማታ በአሜሪካ እና በሌሎችም አንዳንድ አካባቢዎች የተከሰተው የ solar eclipse ወይም ደግሞ የፀሐይ ግርዶሽ ነበረ። በጣም popular የሆነ ነበረ። እንደውም live እየተከታተልኩ ነበር የናሳን page እና በጣም በሚሊዮን የሚቆጠር ሰው live እየተመለከተው ነበር በዩቲዩብ ገጹ ብቻ። እና በጣም በርካታ ሰዎች live ም ደግሞ እዛም ቦታ ደግሞ ያሉ ሰዎች live እየተመለከቱት ተመልክተናል። እና ስለዚህ የ solar eclipse ከሳይንስ አንጻር የሚናገሩ ሰዎች አሉ። ከዛ ደግሞ ከእምነቱም አንጻር እና ከዘመን ፍጻሜ አንጻር፣ ከትንቢትን መፈጸም አንጻር ደግሞ አያይዘው የሚያነሱም ሰዎች አሉ። ስለዚህ በዚህ ጉዳይ ያለሽ ምልከታ ምን ይመስላል?
አዎ፣ በዚህ ጉዳይ እንግዲህ ያው መንፈሳዊውንም ሳይንሳዊውንም ነው የምንጠቅሰው። እስቲ የተወሰኑ የሰዎችን reaction እኒ መጀመሪያ ላይ፣ ምክንያቱም የእነሱን reaction ካየን በኋላ እኛ ደግሞ አገር ቢሆን እንዴት ነበር የምናየው የሚለውን ለማየት ይረዳናል።
Yeah፣ እንችላለን።
Wow. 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 Jesus Christ. Jesus is Lord. Wow. Wow, Lord. Jesus. Jesus Christ. Jesus Christ of Nazareth. Woo! Oh my God. Oh my God, it's dark. It is completely dark. Oh, you have to see this. Woo! Lord, this is beautiful. Jesus. I peeked for a second. Wow. Everyone is silent. Wait. It feels like rapture. It feels like rapture. I'm shaking. I'm shaking. I'm shaking. Wow. Wow, why is everyone silent? Am I the only one left alive? Jesus. Jesus. Jesus.
ያ እንዲህ አይነት ነገር ማለት specially እነሱ የውጭው ዓለም በቃ ስሜታቸውን የሚገልጹበት መንገድ ምናምን በጣም ነው የሚገርመኝ። ግን ስለ ተፈጥሮ እንዳስብ አደረገኝ። አይገርምህም? ይሄንን ክስተት እኮ የሚደንቅ ያደረገው ነገር ምን እንደሆነ ልንገርህ። ለስንት ሺህ ዘመን ፀሐይ የምትገባበት የምትወጣበት ሰዓት እንደየሀገሩ constant ነው፣ አይቀያየርም። Even ቀና ብለን እኛ ሀገር ኮከብ የማየት እድል ያለን ኮከብ በጣም ብዙዎቹ የማያዩበት እድል አለ። በጭጋግ በዳመና የተሸፈኑ ሀገሮች ማለት ነው። እና ኮከቦቹ የተደረደሩበት ቦታ ስታይ ሁልጊዜ አንድ አይነት ነው። ፀሐይ ሁል ጊዜ በቃ በምስራቅ ወጥታ በምዕራብ ነው የምትገባው። መሀል ላይ እንደዚህ አይነት ክስተት ተከስቶ አያውቅም። እና እንደዚህ አይነት ክስተት ሲከሰት ሰው እንዴት እንደሚደነቅ አየህ አይደለ? ወደ ታች ስትወርድ ነው ሰማዩን በቃ ሁል ጊዜ ስታየው የተረጋጋና የጸና ነገር ነው የምታየው። በቃ ውበቱ አይቆሽሽ፣ አይታደስ፣ እዚህ ጋር ቀረ አይባል እና ሰሪውን ታያለህ፣ እዛ ጋር ሰሪውን ታደንቃለህ። ብዙ ነገሮች ቦታ ቦታቸውን ይዘው መገኘታቸው ምን ያህል የተሰጠን ነገር በጣም ብዙ መሆኑን ታያለህ። ከመሀል ከተፈጥሮ እንደዚህ ዛነፍ ሲል ነው አይደል ዜና የሚሆነው። ጉድ መጣብን፣ በቃ ዓለም ልትገለበጥ ነው፣ የዓለም መጨረሻ ነው የሚባለው። እና ያው የውጭው ዓለም ብዙ የመንፈሳዊ ተጽዕኖ የሌለባቸው እንደ ቦታው ላይ ተራራ ላይ ወጥተው ፀሐይዋ ስትጋረድ ከዛ በኋላ ስትፈካ ያለውን ልዩነት እያዩ ይፈነጥዙ የነበረበት ነገር ፍራሹን ላይ ይዘው ወጥተው በጣም ፈታ ብለው ነው እንትን ያሉት። ከዛ በተቃራኒ ደግሞ ያው ማራናታ መዝሙሮች የሚበዙት ብዙ ጊዜ በምሬት ሰዓት ነው አሉኝ የድሮ አገልጋይ። ድሮ በጣም ከባድ ነበረ ክርስቲያን መሆን።
ጌታ ኢየሱስ ያድናል ማለት፣ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብሎ መናገር ራሱ በጣም ከባድ ስለነበረ፣ ብዙ እስር እንግልት ስለነበረባቸው ማራናታ የሚሉት መምጣቱንም ናፍቀው እንደገና ገላግለን ከዚህ ዓለም አይነት ነው። እና I think አሁን በጣም ብዙ ኢትዮጵያውያን ልብ ውስጥ ያለው ነገር የማራናታ ስሜት አይነት ነገር ነው የማይበት እና ከጌታ ምጽአት ጋር አገናኝተውት direct በቃ ጌታ ሊመጣ ነው። እንደውም የሆነ ጽሁፍ እያየሁኝ ነበረ። የሆነ ቤተ ክርስቲያን ውስጥ ተሰብስበው እዛው እዛው በቃ ከመጣህ የምታረገንን አድርገን ብለው ሁሉ የሆነ ቤተ ክርስቲያን ውስጥ ያደሩ አሉ። በምክንያት ነው፣ ግጥምጥሞሽ አለ። እንደዚህ solar eclipse በሚገጥምበት ሰዓት ላይ ብዙ ነገሮችን ነው የሚሉት። እኩለ ጾም በኦርቶዶክስ ቤተክርስቲያን ደብረ ዘይት የሚባለው ትላንትና እሁድ ነበር አይደለ? ከሱ ጋር ተያይዞ እንደገና ቀኑ መጋቢት 29 መሆኑ እና ጌታ የተጸነሰበት ሰዓትና ቀን ነው እንደዚህ ምናምን የሚሉት ነገር አለ። የተገጣጠመ ቀኖቹ እንደዚህ የሚገጣጠሙ ከሆነ በቃ የጌታ መምጫ ቀን የሚደርስበት ነው በሚል ብዙ ነገር ነው ያሉት። Detail አልገባበትም እንዳላበላሽ እንዳልነካካው ማለት ነው። እና አንድ መጋቢ የጻፉት ግን እስቲ ቆይ ትንሽ እንትን ያለኝን ላንብብልህ። ለዓለም ማለፍ የግድ ስድስት ነገሮች መገጣጠም አለባቸው ብለው ነው የሚያስቡት። አንደኛው ዕለቱ እሁድ መሆን አለበት፣ ሰዓቱ መንፈቀ ሌሊት መሆን አለበት። ወንጌላዊ ዮሐንስ ነው የጻፈው ይላሉ። የምልክቶች ሙሉ በሙሉ መፈጸም ማቴዎስ 24 ላይ የተዘረዘሩት ምልክቶች። አምስተኛ የፀሐይ ግርዶሽ total solar eclipse ለ12 ሰዓት ሙሉ ግርዶሽ፣ ይኸውም አንድ ኮከብ የሚባል ኮከብ የሰሌዳው መጠን ከፀሐይ ጋር የሚተካከል ሲሆን ጽልሞ ወይንም ጥቁር የሆነ ሰሌዳውን ወደ ውጭ አድርጎ ፊቱን ወደ ፀሐይ አዙሮ ዘግቷል። ለ12 ሰዓት በእኩል ፍጥነት አብሯት ይጓዛል። በዚህም ምክንያት ሙሉ የፀሐይ ግርዶሽ ይፈጠራል ብለው አሁንም ማቴዎስ 24ን ነው የሚጠቅሱት። የዘመን መፈጸም ይሉና እነሱ ያስቀመጡት ሰሌዳ አለ። ለዓለም ህልፈት የተሰጠው ዘመን ይሉና 79 80 ዓመተ ምህረት ላይ ከተፈጸመ በኋላ ነው። So 464 ዓመት ይቀረዋል ምጽአት ነው የሚሉት። ከዚያ በኋላ ግን ዓለምን ያሳልፈው እንደሆነ ያዘገየውም እንደሆነ ይተወውም እንደሆነ እርሱ ያውቃል ብሎ አቡሻህር ይዘጋል። እና እነዚህ ስድስት ነገሮች ካልተገጣጠሙ ዓለም አያልፍም፣ 464 ዓመት ይቀራል ነው የሚሉት እንግዲህ። ስለሆነም አሁን ዓለማችን ላይ የሚታዩ ምልክቶች የምጣር መጀመሪያ ናቸው እና ይሄንን ብለው ብዙ ነገር ነው የሚሉት። ያው ወደ እግዚአብሔር መምጣት ነው የሚሻለው ነው የሚሉት። መጋቢ ሐዲስ ነቃ ጥበብ የሚባሉ ሰው ናቸው ይሄንን የጻፉት። እና የተለያየ ነገር ነው ስለ ጌታ መምጫ የሚነገረው። በእርግጥ ማቴዎስ 24ን ስናነብ ብዙ ነገሮች ተከናውነዋል፣ ብዙ ነገሮች ተፈጽመዋል። ከዛ አንጻር ጌታ ሊመጣ በበር እንዳለ እናስባለን። ግን አንድ ነገር ጌታ አጥብቆ የተናገረው ነገር ምንድን ነው? የመምጫዬን ጊዜ ማንም አያውቀውም ነው ያለው። Okay፣ ማንም የሚያውቀው የለም ነው ያለው። ግን ምልክቶቹ እንደዚህ የምጣር መጀመሪያ የተባሉት ምልክቶች አሉ። እነዛ ጊዜዎች ምን ያህል ነው የሚሄዱት የሚባለውንም ነገር ለማወቅ እንግዲህ በእግዚአብሔር ሰዓት አቆጣጠር አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን ነው። ሁልጊዜ ግን እንደ አንድ ክርስቲያን፣ ዘላለማዊነትን እንደሚያስብ ክርስቲያን፣ ምድር ላይ ብቻ ሳይሆን ዘላለም መኖር ካለብን ምድር ላይ በተሰጠን ነገር ነው አይደል ተፈትነን ወደዛ የምንሄደው። ሰው መግቢያው በር ሌላ አይደለም፣ መዳኛው መንገድ ሌላ አይደለም። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀብሎ የሰው ልጅ ኃጢአቴን ሞቴን ወስዶልኛል፣ በመስቀል ላይ ኃጢአቴን አስወግዶልኛል ብሎ እሱን በመከተል ነው። ከዛ በተረፈ እንደ ሰው እዚህ ስጋ ውስጥ እስካለን ድረስ ፍጹም የማንሆንባቸው ብዙ ነገሮች አሉ። በመውደቅ በመነሳት ውስጥ ነው። ግን መዳናችን የተፈጸመው በክርስቶስ ደም ነው እና ይህንን አድርገን ነው መሄድ ያለብን። በሳይንሱ ግን ካየኸው ብዙ ሳይንስ ተመራማሪዎች እንደሚናገሩት እንደዚህ አይነት ነገር ተደጋግሞ ይከሰታል። እንደውም እኮ በደንብ ምን ምን ሀገሮች ላይ እንደሚያርፍ፣ የቱን ያህል እንደሚጋርዳቸው detail ነው የጻፉት። ይህንንም ስታይ ሳይንሱ የደረሰበትን ነገር ታደንቃለህ። እና እንደዚህ አይነት ተፈጥሯዊ ነገሮች ሁልጊዜ ነው የሚደጋገሙት። በጣም አንዳንድ ጊዜ በቃ ጌታ በሚመጣ ጊዜ ይምጣ። እኛ ግን ስንኖር እንደ ሰው ማድረግ ያለብንን ነገር በተቻለን መጠን እያደረግን ራሳችንን በቃ እሱ ውስጥ ተደብቀን፣ በራሳችን ስለማንችል እሱ ውስጥ ተሸሽገን ግን ደግሞ በነፃነት ያለ ፍርሃት፣ ምጽአቱን መጣብኝ ሳይሆን መጣልኝ ብለን ማራናታ ጌታ ሆይ ቶሎና የምንልበትን life style እንድናደርግ ሁሌ ወደ እሱ መጠጋት አለብን ብዬ ነው የማስበው።
መልካም አስቱ፣ እንግዲህ የተለያዩ ሀሳቦችን አውርተናል። የዚህ የ solar eclipse ኡ ወይም ደግሞ የፀሐይ ግርዶሹ በጣም መነጋገሪያ ነበር ሰሞኑ። የአንቺ ምልከታ ደግሞ በዚህ መንገድ ነበር። እጅግ አድርጌ አመሰግናለሁ። በሚቀጥለው ጊዜ ደግሞ በሌሎች ሀሳቦች እንገናኛለን፣ አንጠፋም ብዬ ተስፋ አድርጋለሁ።
ባጠፋ ይሻላል።
እግዚአብሔር ያክብርልኝ።
እሺ፣ አመሰግናለሁ ሮቢ።